بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد፣ የተጅዊድ ትምህርታችን ኢንሻአላህ እንቀጥላለን። ባለፈው ፕሮግራማችን ላይ ስለ መኻሪጅ አልሑሩፍ፣ ፊደል የሚወጣበትን፣ ፊደሎች የሚወጡበትን ቦታ ጠቁመን ነበር። ፊደል ያለፈው እንደተስማማ ነው ፊደሎች መውጫቸውን ቦታ ብቻ ለማወቅ ነው ያለፈው ትምህርት ማለት ነው። ነገር ግን ፊደሉን ሙሉ ድምፁን በትክክል ለማለት ከዛሬ ጀምሮ የምናነሳቸው ባህሪያት ከነሱ ጋር አያይዘን ሲሆን ነው ትክክለኛ ፊደል ሙሉ ድምፁን ልናገኘው የምንችለው። ማለት መውጫ አለ፣ ከዛ ባህሪ አለ። ያንን መውጫውን ቦታውን በትክክል አውቀን ከዛ በኋላ የሚገባውን ባህሪ ከሰጠነው ትክክለኛው የፊደል ድምፅ የሚሆነው ይሄ ነው፣ ይሄ ነው የሚሆነው ማለት ነው። ኢንሻአላህ ባህሪን በተመለከተ የዓረብኛ ፊደል ባህሪ ለሁለት ይከፈላል። አንደኛው ባህሪ ተቃራኒ ያለው ባህሪ አለ። ሌላኛው ተቃራኒ የሌለው ባህሪ ነው። ማለት ምንድን ነው? እንዳሉ የዓረብኛ ፊደሎች በአጠቃላይ ማለት ነው ተቃራኒ ያለው ባህሪ ላይ ለሁለት እንከፍላቸዋለን ማለት ነው። ማለት ምንድን ነው? የመጀመሪያው ባህሪ ላይ የተወሰነ ፊደል ካለ የቀሩት ባህሪዎች ደግሞ እዚህ ጋር ያልተጠቀሱ ፊደሎች በሚቀጥለው በተቃራኒው ባህሪ ላይ ይገኛሉ ማለት ነው። በሚቀጥለው እንዲህ አይነት ባህሪ አራት ባህሪዎች እንጠቅሳለን። ሌላ ደግሞ ስምንት ባህሪዎች አሉ። እነዛ ተቃራኒ የላቸውም ማለት በአንዱ ባህሪ ላይ አንድም ፊደል ሆነ ሶስት ፊደል ሊሆን ይችላል፣ አምስት ፊደል ሊሆን ይችላል። ያ ባህሪ ይመለከተዋል። ነገር ግን በተቃራኒው እዛ ያልተጠቀሱት ፊደሎች ግን ይሄ ባህሪ የላቸውም ነው እንጂ የሚባለው የእሱ ተቃራኒ የሆነ ባህሪ ውስጥ ይገኛሉ አይባልም። ኢንሻአላህ እያንዳንዱን ደግሞ በምናይበት ጊዜ ይብራራል። ተቃራኒ ያላቸው ባህሪዎች አራት ናቸው። ማለት ምንድን ነው? ለምሳሌ አንደኛው ምንድን ነው? አልጀህር አለን። ሌላኛው አልሀምስ ይባላል። ማለት ምንድን ነው? ጀህር አለ፣ ተቃራኒው ሀምስ ነው። ይሄ አንድ ነው። ጀህር የሚባል ባህሪ አለ፣ ሌላ ተቃራኒው ሀምስ ነው። ሁለተኛ ባህሪ አሽዳ የሚባል አለ። ተቃራኒው አረኻዋ አሪኽዋ፣ ረኻዋም ይባላል። አሁን ይሄ ይሆናል። በመካከላቸው ግን እዚህ ጋር አንድ ባህሪ አለ፣ በይንያ የሚባል። እኔ በሽዳና በረኻዋ መካከል ምን አለ? አልበይንያ የሚባል ባህሪ አለ። ጠይብ፣ ሶስተኛው ባህሪ ደግሞ እንደዚሁ አልኢስቲዕላ ወልኢስቲፋል። አልኢስቲዕላ የሚባል ባህሪ አለ፣ ተቃራኒው አልኢስቲፋል ይባላል። አራተኛው ባህሪ አልኢጥባቅ ወልኢንፊታሕ። አሁን እነዚህ ባህሪዎች እያንዳንዳቸው ኢንሻአላህ እናያለን። እያንዳንዳቸውም እናያለን። ተቃራኒ የሌላቸው ደግሞ ስምንት ባህሪዎች አሉ። አንደኛው አሰፊር ይባላል። አሰፊር ነው። ሁለተኛው አልቀልቀላ፣ አልቀልቀላ። ሶስተኛው አሊን ይባላል። አራተኛው አልኢንሒራፍ፣ አልኢንሒራፍ ይባላል። አምስተኛው አተክሪር ይባላል። ስድስተኛው አተፈሺ ይባላል። ሰባተኛው አልኢስቲጣላህ ይባላል። ስምንተኛው አልጉናህ ይባላል። እነዚህ እንግዲህ በአጠቃላይ ባህሪዎች እነዚህ ናቸው። ማለት ምንድን ነው? በአጠቃላይ ስንል ድምፅ ላይ ተጽዕኖ የሚያሳድሩ ማለት ነው። ከዚህ ውጪ በተለያዩ ክታቦች ላይ ባህሪ ተብሎ የሚጠቀሱ ነገር የሚጠቀሱ ስሞች አሉ፣ ባህሪ የሚባሉ አሉ። ነገር ግን ድምፁ ላይ ተጽዕኖ አያሳድሩም። ድምፅ ላይ ተጽዕኖ የሚያሳድሩት እነዚህ ያሳለፍናቸው ባህሪያት ናቸው። አሁን እያንዳንዱን ኢንሻአላህ ምን ማለት ነው የተፈለገበት የሚለውን፣ እንደዚሁ ደግሞ እንደዚሁ ፊደሎቹ ማን ማን ናቸው የሚለውን እናያለን። የመጀመሪያ ተቃራኒ ያለው ባህሪ አልሀምስና ወልጀህር የሚባለው ነው። አልሀምስ ወልጀህር ነው። ጠይብ፣ ሀምስ 10 ፊደሎች አሉት። ሀምስ የሚባለው 10 ፊደሎች አሉት። አሁን እነዚህ 10 ፊደሎች ለመያዝ እንዲያመች፣ ለመሐፈዝ እንዲመች በአረፍተ ነገር አስቀምጧቸዋል። ምን በማለት ዑለሞች በአረፍተ ነገር አስቀምጠዋቸዋል። ሰከተ ፈሐሰሁ ሸኽሱን በማለት፣ ሰከተ፣ ፈሐሰሁ፣ ሸኽሱን። አሁን ይህንን ብንቆጥር 10 ፊደሎች ናቸው። ሲን፣ ካፍ፣ ታ ሰከተ ላይ አለ። ፋ፣ ሓ፣ ሳ፣ ሃ ይሄ ፈሐሰሁ የሚለው ላይ አለ። ሺን፣ ኻ፣ ሳድ ይሄ ሸኽሱን የሚለው ላይ አለ። ሸኽሱን የሚለው ላይ አለ። አሁን እነዚህ ፊደሎች ማለት ነው። እነዚህ ፊደሎች 10 ፊደሎች የሀምስ ፊደል ይባላሉ። ነገር ግን የቀሩ ፊደሎች አሉ ከዚህ ውጪ። ከዚህ ውጪ 19 ፊደል አለ። 19ኞቹ ፊደል ምንድን ናቸው? የጃህር ፊደሎች ናቸው። የጃህር ፊደሎች ናቸው ማለት ነው። ኢዘን የሀምስ ፊደል ስንት ነው? የሀምስ ፊደል 10 ነው። የጃህር ፊደል ስንት ነው? የጃህር ፊደል 19 ነው ማለት ነው። ማለት አንድ በአንድ ስንቆጥራቸው አስሮቹን ሲን አንድ፣ ካፍ ሁለት፣ ታ ሶስት፣ ፋ አራት፣ ሓ አምስት፣ ሳ ስድስት፣ ሃ ሰባት፣ ሺን ስምንት፣ ኻ ዘጠኝ፣ ሷድ 10። እነዚህ የሀምስ ፊደሎች ናቸው። የቀሩት ከዚህ ውጭ ያሉት 19ኞቹ ፊደል ምን ይሆናሉ? የጃህር ፊደሎች ናቸው። ለምሳሌ እንደ ምሳሌ የጃህር ፊደል አሊፍ እንላለን ከመጀመሪያው ስንጀምር ማለት ነው። ለምሳሌ አሁን በቅደም ተከተል ስንሄድ ታ እዚህ ውስጥ አለ፣ ሳም እዚህ ውስጥ አለ። የጃህር ፊደል አለ ማለት ነው። ከዛ በኋላ ጂም፣ ጂም የጃህር ፊደል ነው። ለምሳሌ በዚህ መልክ እያለን 19 እንቆጥራለን ማለት ነው። ጠይብ፣ ይሄ ከሆነ አስሉ ሀምስ ማለት ምንድን ነው? ዋናው ቁም ነገር ይሄ ነው። ያኔ እነዚህ ፊደሎች፣ እነዚህ 10 ፊደሎች የሀምስ ፊደሎች ናቸው ካልን፣ የሀምስ ፊደሎች ናቸው ካልን የሚፈለግበት ነገር ምንድን ነው? የሚፈለግበት ነገር ምንድን ነው? ይሄንን ኢንሻአላህ እናያለን። ሀምስ ማለት ፊደሉ በሚወጣበት ጊዜ፣ ፊደሉ ድምፁ ሲፈጠር አብሮ አየር የሚወጣ ከሆነ፣ ከድምፁ ጋር አብሮ አየር የሚወጣ ከሆነ ሀምስ ማለት ይሄ ነው ባጭሩ። ያኔ የፊደሉ ድምፅ አለ፣ የፊደሉ ድምፅ አለ። ጠይብ፣ አሁን ያ የፊደል ድምፅ ሲወጣ ሲፈጠር አብሮ አየር አብሮ ይወጣል። ለምሳሌ ሲንን ብንመለከት፣ ሲንን ስንመለከት ሲን እንዴት ነው የሚወጣው? አስ አስ አይደለ እንዴ? ይሄ ሲን ማለት ነው። ድምፁ ሲወጣ አብሮ አየር ይወጣል። ለዚህም ማረጋገጫ ለምሳሌ እጃችንን መዳፋችንን እዚህ አፋችን ፊት ለፊት እንደዚህ ብናደርገው ከድምፁ ጋር አብሮ የሚወጣ አየር አለ፣ ይነካዋል። ለምሳሌ አስ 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 አሽ አፍ፣ አየር አለ፣ የሚወጣ አየር አለ። ይሄ ማረጋገጫ ድምፁ ግልጽ ያኔ መውጣቱን አየሩ መውጣቱን ለማረጋገጥ የተለያየ መንገዶች እንጠቀማለን። አንደኛው ምንድን ነው? እጃችንን ፊት ለፊት እንደዚህ መዳፋችንን ፊት ለፊት ከንፈራችን አጠገብ አስጠግተን ካረግን የሚወጣ አየር አለ እጃችንን የሚነካው። የግዴታ ይሄ አየር መውጣት አለበት። አፍ፣ አሕ፣ አህ፣ አሽ፣ አስ በዚህ መልክ ማለት ነው። በዚህ መልክ ስንመለከት እያንዳንዱን ለምሳሌ ፊደል ብንሞክረው ሲንን ስንመለከት አስ አየር አለ አሁን የሚወጣ አስ። ጠይብ፣ ፋንን ስንመለከት አፍ አፍ፣ ሓን ስንመለከት አሕ አሕ፣ ሳን ስንመለከት አስ አስ፣ ሃን ስንመለከት አህ አህ አየር ይወጣል። እንደዚህ ሽን ስንመለከት አሽ አሽ፣ ኻን ስንመለከት አኽ አኽ ይወጣል። ሷድን ስንመለከት አስ አስ አየር ይወጣል። ይሄ አየሩ ሀምስ የሚባለው ይሄ ነው። ተቃራኒው ምንድን ነው? የሀምስ ጀህር ነው። ጠይብ፣ ጀህር በሚሆንበት ጊዜ ይሄ አየር አይገኝም። ይሄ አየር አይወጣም። ለምሳሌ ዛይን ብንመለከት አዝ አዝ ስንል አየር አይነካም እዚህ ጋር። አሁን ሲንና አሁን እዚህ ጋር ልብ በሉ። ቅድም አንዳንድ ቦታ ላይ ከዚህ በፊት ወይም ደግሞ ከዚህ በፊት ባሳለፍናቸው ደርሶች ላይ መኽረጅ መውጫ ማለት ነው።
አንዳንድ ፊደሉ መውጫቸው አንድ ነው ብለናል፣ አሳይተናል። አንድ ለምሳሌ ዛይና ሲንን ስንመለከት የሚወጡት ከአንድ ቦታ ነው። ምንድን ነው ልዩነቱ? መውጫቸው አንድ ከሆነ ምንድን ነው የሚለያቸው? የሚለያቸው ይሄ ባህሪ ነው። ሌላው ባህሪ ሁሉ አንድ ነው። ነገር ግን ሲን ምን አይነት ባህሪ አለው? የሀምስ ባህሪ አለው። ዛይስ የጃህር ባህሪ አለው። የዛይ አየር አለመውጣቱ ሲንን አያመሳስለውም። የሲን አየር መውጣቱ ከዛይ ጋር አይመሳሰልም። ለምሳሌ ሲንን አየሩን ባንሰጠው ወደ ዛይ ይሄድብናል ድምፁ። ዛይ ላይ አየር ብንሰጥ ወደ ሲን ይሄድብናል። ይሄ ነው። አሁን አንዳንድ ባህሪዎች በጣም ተጽዕኖ አላቸው ድምፁ ላይ የመቀየር። ለምሳሌ ሲንን ስትመለከት አስ ትላለህ። አስ አስ። ዛይስ አዝ አዝ። ይኸው መውጫው አንድ ነው። ሌላውን ባህሪ ሁሉ አንድ ነው። ነገር ግን ሲን ባህሪው ሀምስ ነው። ዛይ ባህሪው ጃህር ነው። ለምሳሌ አሁን እስኪ ዛይ ላይ አየር እንስጥ እስኪ ምንድን ነው የሚፈታው? አዝ። ይኸው አዝ ወደ ሲን ሄደ ድምፁ አየር ስለሰጠሁት ብቻ። ዛይንም እንደዚያው ለምሳሌ ባል ካልሰጠሁት ወይም ደግሞ አየር ካልሰጠው ወደዚያ ይሄዳል። ለምሳሌ አስ የነበረውን አየሩን ባስቀር አዝ ይሆናል። ለምሳሌ ሚነል መስጂድ አሁን ሲን ነው ይሄ መስ አየር የተሰጠው ነው። አንዳንድ ሰው እንዴት ይላል ሲቀራ ሚነል መስጂድ ይላል። ለምን እንዲህ አይነት ድምፅ ተፈጠረ? ሲን ነው፣ ሲንን ነው እያነበበ ያለው። ለምን ሚነል መስጂድ አለ? አየር ባለመስጠቱ የተነሳ ወደዛ ሄደበት እና ይሄ በጣም ጥንቃቄ የምናደርግበት ነው። ማለት አየር መውጣት ያለበት ቦታ ላይ አየር ማውጣት አለብን። አየር መውጣት የሌለበት ቦታ አየሩን አናወጣውም ማለት ነው። እና የቀጥሎት ፊደሎች ስንመለከት እንደዚህ ናቸው። ለምሳሌ ዛይን አለን፣ አዝ አለን። ለምሳሌ ከዛ መካከል ዟን ተመልከቱ። አው አየር አይወጣም። ይኸው ሚን ሕሩፍ ልጀህር ስለሆነ አው። ላምን ተመልከቱ። አል የለም አየር። ኑንን ተመልከቱ። አን። ዋውን ተመልከቱ። አው የለም አየር አይወጣም። ኢዘን ምንድን ነው ሀምስ ፊደሎች አየር አብረው ሲወጡ፣ የጃህር ፊደሎች ግን ድምፁ በሚፈጠርበት ጊዜ አየር አብሮ አይወጣም። ይሄ ነው ልዩነቱ። ይሄ ነው ልዩነቱ። ለምሳሌ የጃህር ፊደሎች አሁን ለምሳሌ ከአሊፍ ስንጀምር አሊፍ አለ። ይሄ አየር አይወጣም። ለምሳሌ አሊፍ ማለት መሳብ ነው። ባ ስትል አየር አታወጣም። ድምፅ ብቻ ነው የምንሰማው፣ አየር አይወጣም። ባ ይኸው አየር አይነካም። እዚህ ጋር አሊፉ አሁን የሚረዝመው ይሄ አሊፍ ማለት ይሄ ነው። የጃህር ፊደል ስለሆነ አየር አይወጣም አብሮ፣ ድምፁ ብቻ ነው የምንሰማው። ታን እና ካፍን ኢንሻአላህ እንመለስበታለን ለየት ያለ ነገር ስላላቸው። ማለት ሐርፈል ካፍና ሐርፈል ታ የሀምስ ፊደልም ቢሆኑም በተቃራኒው ሚን ሕሩፍ ሸዲዳ ስለሆኑ ለየት ያለ ባህሪ ያላቸው ሕሩፍ ሸዲዳን ስለ ሕሩፍ ሸዲዳዎች ካነሳን በኋላ እዛ ላይ አብረን አያይዘን እናያለን። እስካሁን ስለ ካፍና ስለ ታ አላነሳንም። ስምንት ፊደሎችን ብለናል። እንደ ሲን ያለ፣ እንደ ፋ ያለ፣ እንደ ሓ ያለ አየር አይወጣም አብሮ። ካፍና ታ እንደዚሁ አየር ይወጣል። ይቅርታ አሁን የጠቀስናቸው አየር የሚወጣባቸው ናቸው። ነገር ግን ካፍና ታን አልጠቀስንም። ለየት ያለ ባህሪ ስላላቸው በኋላ ላይ እንጠቅሳለን። በተረፈ ግን የጃህር ፊደሎች ምንድን ነው ሌላ የምናውቅበት የጃህር ፊደል እዚህ ማንቁርታችን ስር እጃችን እንዲህ ብናሳረፍ የጃህር ፊደሎች ከሆነ የሚነዘር ነገር አለ እዚህ ስር የጃህር ፊደሎች ከሆኑ። የሀምስ ከሆነ አይነዝርንም። ለምሳሌ ዛን ስንል አዝ ስንል እዚህ ጋር ይነዝራል። ያዙና ሞክሩ ይሄን እንደዚህ አዝ አው አል አጅ እዚህ ጋር ይነዝራል። ጠይብ ሌሎችን ተመልከቱ። የሀምስ ፊደሎችን እንመለከት። ሲን አስ የሚነዝር ነገር የለም። አህ የሚነዝር ነገር የለም። ኢዘን ሌላ የምናውቅበት ደግሞ ይሄ ነው። ማለት የሀምስ ፊደሎችን በምናወጣበት ጊዜ እዚህ ማንቁርታችን ጎሮሯችን መጨረሻ ላይ እዚህ ጋር በሁለት ጣታችን ብንይዘው የሀምስ ፊደል ሲወጣ የሚነዝር ነገር የለም። ግን የጃህር ፊደል በሚወጣበት ጊዜ የሚነዝራል። ከዚህም ውጭ ሐታ ጆሮህንም ብንይዝ ራሱ እንዲህ አይነትም ነገር ሊጠቅመን ይችላል። ሁለት ጆሮአችን ራሱ እንደዚህ ብንዘጋው፣ በጣት ብንዘጋ የጃህር ፊደል ከሆነ እዚህ ጋር ድምፅ እና የመንዘር ነገር ይሰማል። የሀምስ ፊደል ከሆኑ ግን አይሰማም። ይሄ እንግዲህ ልናቅባቸው የምንችላቸው መንገዶች ናቸው። ኢዘን ጠቅለል ባለ ሁኔታ ከዚህ ባህሪም ወይም ደግሞ የምንፈልገው ምንድን ነው? አንደኛ የሀምስ ፊደሎችን ማወቅ ማን ማን እንደሆኑ፣ ማን ናቸው ብለን ፈሐሰሁ ሸኽሱን ሰከት። እነዚህ 10ሮቹ ፊደል በዚህ አረፍተ ነገር ላይ የሚገኙት እነዚህ 10ሮቹ ፊደል። የቀሩት 19 ፊደሎች ምንድናቸው? የጀህር ነው። طيب ልዩነቱ ምንድን ነው? ጀህርና ሀምስ። ሀምስ ማለት ድምፁ በሚፈጠርበት ጊዜ አብሮ አየር የሚወጣ ከሆነ፣ ትንፋሽ አየር የሚወጣ ከሆነ ይሄ ሀምስ ይባላል። እንዲህ አይነት ባህሪ እነዚህ 10 ፊደሎች ይሄ ባህሪ ያላቸው ይባላል። طيب በሚወጣበት ጊዜ ድምፁ ሲፈጠር አየር አብሮ የማይወጣ እስከሆነ የድምፅ ስም ድምፁን እንሰማለን። ነገር ግን አየር የማይወጣ እስከሆነ፣ አየር የማይወጣ ከሆነ ይሄ ጀህር ነው። ይሄ ጀህር ነው። አንዳንድ ፊደሎችን ስንመለከት ከ19 ማለት ነው። ከላይ ከጀመረን ጂም ለምሳሌ አጅ አጅ፣ ይሄ ቀልቀላ ነው። እዚህ ድረስ ድምፁ እዚህ ድረስ ብቻ ነው። አጅ ይኸው አየር አይወጣም እንደምታዩት። طيب ለምሳሌ አዝ ዛልን ስንመለከት አዝ አየር አይወጣም። አሁን አዝ ስንል አየር አይወጣም። አዝ ካልን ወደ ሳ ነው የሚሄድብን፣ ወደ ሳ ነው የሚሄድብን። ስለሱ አየር ካወጣን ለምሳሌ ዛል ላይ حروف الجهر ስለሆነ አየር መውጣት የሌለበት ፊደል ስለሆነ እዚህ ቦታ ላይ አየር ብናወጣ ቀጥታ ድምፁ ወደ ሳ ነው የሚሄደው። ለምን? የሳና የዛ መውጫ የዛል የሳና የዛል መውጫ አይተናል አንድ አይነት መሆኑን። የምላስ ጫፍና የጥርስ ጫፍ ነው የሚወጡት። ሁለቱም እዚህ ቦታ ላይ ነው የሚወጡት። የሚለዩት ምንድን ነው? በአንድ ባህሪ ነው። ዛል ጀህር ነው ባህሪው። طيب ሳስ የሳ ባህሪ ግን ሀምስ ነው። يعني ሳ ላይ አብሮ አየር ይወጣል፣ ዛል ላይ አብሮ አየር አይወጣም። እና ለዛል حرف ዛል አየር ብንሰጠው ወደ ሳ ይቀየራል። ለምሳሌ ሳ እንደዚሁ አየሩን ካላወጣን ወደ ዛል ይቀየራል። ለምሳሌ አዝ መሆን ያለበትን ዛል አዝ አየር ብንሰጠውስ አስ ይኸው ቦታ አስ ይሆንብናል። طيب ሳ ምን መሆን አለበት? አየር መውጣት አለበት። ምክንያቱም ከ10ሮቹ ፊደሎች መካከል ነው። من حروف الهمس ነው። ምን ትላለህ? አስ አስ። طيب ካልሰጠነውስ ምን ይሆናል? አዝ ይሆንብናል። إذن እንግዲህ ይሄ ሁለቱ ባህሪዎች ምን ይባላሉ? የሀምስና የጀህር ባህሪ የሚባሉት ተቃራኒ ያላቸው ባህሪዎች አንደኞቹ እነዚህ ናቸው ማለት ነው። طيب ሌላው ደግሞ የምናየው ስለ አሽዳና ስለ አረኻዋ ሌላኛው ሁለት ተቃራኒ ባህሪ ያለው ማለት ነው። የአሽዳ ፊደሎች ማን ናቸው? የአሽዳ ፊደሎች 8 ናቸው። እነሱም ማን ናቸው? በዚህ አረፍተ ነገር ላይ ይገኛሉ። አጂዱ ቀጢን በከት፣ አጂዱ ቀጢን በከት፣ አጂዱ ቀጢን በከት 8 ፊደሎች ማን ማን ናቸው? አልሀምዛ ወልጂም ወዳል ይሄ 3 ፊደል። ከዛ ቃፍ ጣ ባ 6 ፊደል። ከዛ በኋላ ባ ካፍ ታ። طيب እንደገና አሁን እንመለስ። ቀጢን ቀጥ ቀጢን ብቻ። አጂዱ 3 ፊደል፣ ሀምዛ ጂም ዳል አጂዱ። ቀጢን ቀጢን ተንዊን ነው ይሄንን ሳይሆን ቃፍ ጣ 5 ፊደል። በከት ባ ካፍ ታ 8 ፊደል። እነዚህ 8 ፊደሎች ሕሩፍ ሸዲዳ ይባላሉ። የሺዳ የሚባለው ባህሪ ፊደሎች ናቸው። ሌላኛው ረኻዋ ነው። ረኻዋ መጨረሻ ላይ እናየዋለን። በሁለቱ መካከል ምን የሚባል ባህሪ አለ? በይንያ የሚባል ባህሪ አለ። በሽዳና በረኻዋ መካከል። ጠይብ የበይንያ ፊደል ማን ናቸው? የበይንያ ፊደሎች 5 ናቸው። 5 ናቸው። በምን አረፍተ ነገር ላይ ይገኛሉ? ሊን ዑመር፣ ሊን ዑመር የሚባለው ማን ናቸው እነሱ? አላም ሐርፈ ላም፣ ኑን ሐርፈ ኑን፣ ዑመር ላይ ደግሞ 3 አለ፣ ዓይን ወልሚም ወራ 5 ፊደሎች። ኢዘን የሽዳ ፊደሎች 8 ናቸው። ጠይብ የበይንያ ፊደሎች 5 ናቸው። ድምራቸው ስንት ሆነ? 13። የቀሩት 16 ፊደሎች የረኻዋ ፊደሎች ናቸው። የረኻዋ ፊደሎች ናቸው። ጠይብ ይህ ከሆነ አሁን ማዕናውን እንመልከት እስኪ።
ሽዳ ማለት ምንድን ነው? ረኻዋ ማለት ምንድን ነው? በይንያ ማለት ምንድን ነው? ለማብራራት ያህል ሽዳ ማለት ምንድን ነው? ሽዳ ማለት፣ ሽዳ የሚባለው ድምፁ የፊደሉ ድምፅ የሽዳ ሕሩፍ ሸዲዳ በሚፈጠሩበት ጊዜ የመውጫው ድምፁን የሚታገድ ከሆነ፣ መውጫው ላይ ድምፁ የሚታገድና የሚታፈን ከሆነ ሕሩፍ ሸዲዳ ይባላሉ። እነዚህ ሕሩፍ ሸዲዳ ይባላሉ። ለምሳሌ እነዚህ ፊደሎችን ተመልከቱ። አጂዱ፣ ቀጢን፣ በከት ላይ ጂምን ብንወስድ ለምሳሌ ጂም የሚወጣው ከምንድን ነው? ከመካከል ምላስና ከላንቃ ከመካከለኛው ክፍል ነው የሚወጣ ጂም። አሁን ጂም ሲወጣ ድምፁ ይሄን ያህል ነው። አጅ ታፈነ፣ ይኸው ድምፁ አጅ። ከዛ በኋላ አጅ የምንለው ይሄ የሚከፈተው ድምፅ ይሄ ባህሪ ነው፣ ቀልቀላ የሚባለው ባህሪ ነው። ኢዘን ድምፁ ታፍኗል። አጅ ታፍኗል። አብ ይሁን አሁን ታፍኗል። አሁን ምን ማለት ነው? ሸዲዳ የሚባሉት ምንድን ነው? መውጫቸው ድምፁ ከታች አየር መጥቶ ከሳምባ መጥቶ መውጫ ቦታ ላይ ሲታፈን የሚታፈን ከሆነ ሕሩፍ ሸዲዳ ይባላሉ። ለምሳሌ ሀምዛ ራሱ አ ትላለህ እንደታፈነ ይኸው ሀምዛን ተመልከቱ። ሚን ሕሩፍ ሸዲዳ ነው። የ ተዘጋ ድምፁ። የ አሁን ላንቀሳቅሰው ብትል ራሱ አይችልም። የ ብለህ ሊረዝምልህ አይችልም። ድምፁ ቀጥ ነው የሚለው ድምፁ። አሁን እንደዚህ ቀጥ የሚል ከሆነ ድምፃቸው እነዚህ ሕሩፍ ሸዲዳ ይባላሉ። ማናቸው? ያኔ ስምንት ፊደሎች ናቸው። አልጂም፣ አልሀምዛ ወልጂም ወዳል እንደዚሁ ቃፍና ጣ ባ ካፍታ ናቸው። እነዚህ ሕሩፍ ሸዲዳ ማለት ነው። በአጠቃላይ ሽዳ የምንለው ምንድን ነው? የድምፁ መታገድና መታፈን ነው። ይሄ ሽዳ ይባላል። ጠይብ፣ የድምፁ ሌላው ደግሞ ምንድን ነው? ሁለተኛው ባህሪ ማለት ነው ረኻዋ የሚባለው ባህሪ ነው። ተቃራኒው ባህሪ ማለት ነው። የሽዳ አለ ተቃራኒ ረኻዋ አለ። ጠይብ፣ ይሄ ረኻዋ ማለት ምንድን ነው? የእሱ ተቃራኒ ነው። ድምፁ በሚፈጠርበት ጊዜ መኽረጁ መውጫው ክፍት ስለሆነ ክፍተት ስላለው ድምፁ ስለሚሳብና ስለሚለጠጥ ነው። ድምፁ ስለሚረዝም ነው ረኻዋ የሚባለው። ልዩነት ሁል ጊዜ እዚህ ጋር አሁን የምንጠቅሰው ተቃራኒ ባህሪ ነው። እዚህ ጋር ድምፅ ይታፈናል ካልን በተቃራኒው ድምፁ ይለጠጣል ይሄዳል ማለት ነው። ሽዳ ላይ ምንድን ነው ብለናል? ሽዳ ማለት ምንድን ነው? እነዚህ ስምንቶቹ ፊደል ላይ ሽዳ ማለት ምንድን ነው? የድምፁ መታፈን ነው ብለናል። ምክንያቱም መኽረጁ መውጫው ስለተዘጋ መሄጃ ስለሌለው ድምፁ እዚህ ላይ ይቆማል። ከዚህ በኋላ መንቀሳቀስ አይችልም። ድምፁ ይፈጠራል፣ ግን መሄድ አይችልም። ጠይብ፣ ተቃራኒው ምን መሆን አለበት? ተቃራኒው መውጫው ክፍት ስለሆነ በተወሰነ ሁኔታ ድምፁ መርዘም ይችላል። ይሄ ነው። ጠይብ፣ አሁን ከቀሩት አንዳንድ ፊደሎች እንመልከት። ለምሳሌ ሳን እንመልከት። ሳ ሚን ሕሩፍ አረኻዋ ነው። አሁን ተመልከቱ መውጫውን አስ ሲረዝሙ ተመልከቱ። አስ ሀምዛን ተመልከቱ። ሚን ሕሩፍ ሽዳ የሆነውን የ ተቋረጠ፣ መንቀሳቀስ አይችልም ከዛ በኋላ። ግን ይሄ ምንድን ነው? አስ። ሌላ እንመልከት። አስ። ሌላ እንመልከት። አዝ። ይኸው እንዴት እንደሚረዝም ድምፁ ተመልከቱ። አሽ፣ አስ፣ አው። አሁን ተመልከቱ። አው፣ አይ። አሁን ድምፁ መለጠጥ ቻለ። ለምን? መውጫው በሚወጣበት ጊዜ መውጫው ክፍት ነው። ክፍት ስለሆነ ድምፁ መርዘም ቻለ። ጠይብ፣ በይንያ የሚባለው ምንድን ነው? በይንያ የሚባለው በሽዳና በረኻዋ መካከል ያለ ድምፅ ነው። ማለት ምንድን ነው? እንደ ሸዲዳም ሙሉ ለሙሉ ድምፁ አይዘጋም፣ ድምፁ አይታፈንም ሙሉ ለሙሉ። እንደ ረኻዋም ድምፁ አይለጠጥም ብዙ። በሁለቱ መካከል ነው ድምፁ። ይህም ስለሆነ በይንያ ተባለ። በይንያ ማለት መካከለኛ፣ በሁለት ነገር መካከል ያለ ማለት ነው። እነሱ አምስት ፊደሎች ናቸው ብለናል። ሊን ዑመር ላይ ላም፣ ኑን፣ ዓይን፣ ሚም፣ ራ እነዚህ ፊደሎች ናቸው። ጠይብ፣ ተመልከቱ። ላምን ስንመለከት አል። አሁን እዚህ ጋር የሲንና የላምን ድምፅ እንመልከት። ልብ በሉ። ሲን ረጅም ነው፣ ላም በይንያ ነው። በይንያ ማለት ምንድን ነው? እንደ ሲንም አይረዝምም። ለምሳሌ እንደ ሀምዛ የሕሩፍ ሽዳ አንደኛው ሀምዛ ነው። እንደ ሀምዛም አይቋረጥም ማለት ነው። አል አል። ሲንስ አስ፣ ይኸው ልዩነት አለው። አስ ይረዝማል። አስ። ላምስ አል። ሀምዛስ የ። ተመልከቱ ልዩነቱን። የ ሀምዛ በአጠቃላይ ተቋረጠ ሙሉ ለሙሉ። ጂምን ለምሳሌ አጅ፣ ዳልን ለምሳሌ አድ ሙሉ ለሙሉ ይቋረጣል። አ ይሄ ጧን በተመለከተ ሙሉ ለሙሉ ይቋረጣል። ነገር ግን ላምን ስንመለከት፣ ላምና የመሳሰሉትን የሕሩፍ አልበይንያ ፊደሎችን ስንመለከት ግን እንደ ሸዲዳም አይረዝሙ አያጥሩም፣ እንደ ሕሩፍ ሪኽዋም አይረዝሙ፣ መካከለኛ ይሆናሉ። ለምሳሌ ምታለ አል፣ አን፣ አም መካከለኛ ነው የሚሆነው። እነዛ ግን አዝ፣ አስ፣ አሽ፣ አስ፣ አው፣ አይ ይረዝማል ማለት ነው። ኢንሻአላህ የዛሬውን ትምህርት እዚህ ላይ እናቆማለን። ወላሁ አዕለም ወሰሊ ላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።